ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የመዳም ቅመሞች ቻናል ተከታይ እህቶች ወንድሞች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ እንግዲህ የማሳያችሁ ሐዋላ እንዴት ሐዋላ ሐውሩልን ብለን እንዴት ሂሳቡን ማወቅ እንደምንችል ነው። ብዙ ጊዜ አብዛኛውን የምንባለው ሐዋላ ከበሚያውሉልን ሰዎች ጠይቀን ነው። ምን ያክል ብር ነው የሚወጣው፣ ምን ያክል ይወጣን፣ ቆንጆ ነው ወይ፣ ወይም ደግሞ ከጓደኞቻችን ደውለን ጠይቀን እስኪ አስቢልኝ እኔ ሂሳብ ስለማልችል ነው እና ሂሳብ አስቢልኝ ምናምን ተብሎ ነው አብዛኛውን በምንባለው ማለት ነው። የራሳችንን ብር በራሳችን ማሰብ ራሱ አልቻልንም ማለት ነው። ስለዚህ እኔም ዛሬ አውቄ ነው ለራሴ ላሳውቃችሁ የፈለጋችሁት ይጠቅማችኋል በሚል ነው። እና ደግሞ አንዳንዶች ሐዋላ የሚያውሉ ሰዎችም ሊያጭበረብሩም ይችላሉ፣ ሆን ብለውም ሊያጭበረብሩ ይችላሉ፣ ሊሳሳቱም ይችላሉ። ስራ ላይ የሚውል ሰው ማንኛውም ሰው ስህተት ያለ ነው። ስለዚህ ከማንኛውም ሰው ስህተት ስለሚገኝ በዚህ አጋጣሚ ሂሳባችሁን ካወቃችሁ መከራከር ትችላላችሁ። ራንሷን የሰው ገንዘብ መጥቶብኛል ለሚለው መልስ ይሆናችኋል እውቀት ካላችሁ ማለት ነው። እና በተረፈ እስኪ ለምሳሌ 1000 ሪያል ሲካፈል ነው የምትሉት፣ ሲካፈል የሚላክበትን ያው ብዙ ጊዜ ይወርዳል ወይም ደግሞ ከፍም ስለሚል የሐዋላ ነገር ለምሳሌ እስኪ በ30 ልሞክርላችሁ እንደው ለእናንተ ለማሳየት ያክል ማለት ነው። 33,330 ብር ነው የሚሆነው። ከዛ እንደዚህ ካረጋችሁ በኋላ ለምሳሌ ሲባዛ ያላችሁ ብር ራሱ መጠኑ ማለት ነው 2000 ይሁን 3000 ይሁን ለምሳሌ አሁን 5000 ሪያል ከሆነ ማለት ነው እንደዚህ ማለት ነው 166,666 ብር ይሆንላችኋል። ሐዋላ እንደዚህ ነው የሚታሰበው። አብዛኛውን ሰዎች ሐዋላ በጣም ነው እኔ ለራሴ እኔ ብዙ ጊዜ ሰው ነው የምጠይቀው ምን ያክል ብር ነው የሚወጣልኝ ምናምን። እንደውም ለልክ ስል በጣም ነው የምጨነቀው ሂሳቡን ባለማወቅ ማለት ነው። እና ይህን ይመስላል። ይህን አይታችሁ ዝም አትበሉ፣ share አድርጉልኝ። ሌሎችም እንደው አበረታቱኝ። እኔም አዲስ ጀማሪ ነኝ። ለእናንተም ይጠቅማችኋል። ለማያውቁም እንደዚሁ share አድርጉላቸው። Subscribe አድርጉ፣ የደወል ምልክቷንም ተጫኑ። ጀዛኩሙላሁ ኸይረን። Bye bye።